ሲመጣ አባት ይሰጥሃለሁ ብዬ ደስታ ከረሜላ ታውቂያለሽ ሀቡ፣ እሱን አንድ ሰጠው። እሱን ይዞት ወገቤ ላይ አዝየው ለካ ልጁ ሞቷል። ወንድሜ ወገቤ ላይ ማለት ነው።
ሰላም ቤተሰብ፣ በጣም የማሳዝን የመሲ ነገር የ TikToker ነች። በጣም ታዋቂ TikToker ነች። በእርዳታ ዙሪያ በጣም የምትታወቅ እህታችን ነች እና በደረሰባት ነገር እጅግ በጣም አዝኛለሁኝ። ይሄ ሁሉ እንግዲህ የመጣውና የሆነው ነገር ምንድን ነው? እንደዚህ የምታለቅስ ምክንያት ፎቶ የልጇን ፎቶ እንዘቀዝቃለን ብለው በመናገር ነው። በጣም የማሳዝን ነገር ነው። እንደዚህ አይነት ነገር በጣም ይከብዳልና እስቲ ሌላውንስ የገጠማት ታሪክ እንስማው።
አንቺ የማልጠብቀውን ነገር ራሴን አጠፋለሁ ልጄን አደራ ብላለች ሲሉኝ በጣም ነው የተሰማኝ። እና እንደዚህማ መሲ አታደርግም። መሲ ጠንካራ ጀግና ሴት ናት። Never ለምንም ነገር እንደዚህ እጅ አትሰጥም አይደል? እኔ እንደዛ ነው ማቀሽ። አንቺ ጀግና ነሽ። ምንድን ነው የተፈጠረው ነገር?
ልክ ነሽ ሀቢባዬ፣ ከጀግናም ጀግና ሴት ነች እች እህታችን። በልጅነቷ ይሄን ያህል መከራ ፍዳ ያየች ጀግና የሴት ጀግና ነች።
ልጅ ደግሞ እንደዚሁ አንከራታው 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 ትምህርቱን አቋርጦ አዲስ አበባ መጥቶ ከደረጃ ላይ ወድቆ ሞተ። እሱንም እንደዚሁ ሀቡን ያልቻልኩት ቁስል የለም እመቤቴ። እኔን ቀጣኛለች። በዘመኔ ቀጣችኝ ብትኖር የእናቴ ልጅ ናት። እኔ መናገር እስቲል እንደዚህ ሆና ብር ልክላት ነበር ተራበች ሲባል ከጦርነቱ በኋላ ሀቡ።
በጣም እንግዲህ ያማል። የእናት ልጅ እንደዚህ ስትሆን፣ የእናት ልጅ እንደዚህ ስጨክን በጣም ከባድ ነው አይደል እንዴ? ቤተሰብ በጣም ይከብዳል። ያውም የእናት ልጅ የእናት ኧረ በጣም ይከብዳል። ሕፃን ልጅ ሆና በጀርባዋ ተሸክማ ወንድሟ አስባችሁታል። በላያችሁ ላይ ህይወቱ ሳልፍ በጣም ይከብዳል አይደለ? ያውም ልጅ ሆና ያ ነገር ትዝታው፣ ከዛ በኋላ ደግሞ ወንድሟ ከፎቅ ላይ ኧረ እግዚአብሔር ወይ ጽናቱን ይስጥሽ እህቴ። በጣም ጀግና ነሽ ነው የምለው፣ የዘመኑ ጀግና ሴት ጀግና ነሽ። አሁንም ደግሞ ልጅሽን ሺ ያድርግልሽ። የእውነት አታልቅሺ፣ ሁሉ ነገር ያልፋል፣ አልፏልም፣ ያለፈው አልፏል። ከዚህ በኋላ ግን አንቺ ደስተኛ መሆን አለብሽ። የማልቀስ ነው የምን ራሴን አጠፋለኝ የምን እንደዚህ ማለት ነው። ጀግና ነሽ፣ በዚሁ በርቺ። የሴቶች ተምሳሌት ነሽ። የእውነት መሲ እኔ በቲክቶክ ላይ ነው የማውቃት። በጣም እርዳታዎችን በመርዳት ነው የማውቃት እና ጀግና ነሽ።
ወገቤ ላይ አዝየው ለካ ልጁ ሞቷል። ወንድሜ ወገቤ ላይ ማለት ነው።
ሁሉም ነገር ያልፋል መስዬ፣ የእውነት ሁሉም ነገር ያልፋል። አልፏል እኮ። ነፍሳቸውን ይማር የወንድሞችሽን። የእውነት በጣም ይከብዳል። ወንድምን ማጣት፣ ቤተሰብን ማጣት በጣም ይከብዳል። ነፍስ ይማር ነው የምንለው። ለአንቺም ደግሞ አምላክ ጥንካሬውን ይስጥሽ። ይሄንን ሁሉ ችለሽ በጣም ጎበዝ ነሽ። ስንቶቻችን ደግሞ በጣም ብዙዎቻችን እንደዚህ ቁስል የያዝን ልጆች አለን አሉ። በጣም እህቶቼ ሲናገሩ ሀቢባ ቤት በጣም ብዙውን ጊዜ እሰማለሁኝ እና እንግዲህ ብርታቱን ይስጣችሁ ላለሁኝ። Like share እያረጋችሁ አበረታቱኝ። ሰላም ቆዩ።